ጊዜ እናንተ እንደ ዛሬ አፍሬ አላቅም። እንደ ዛሬ አፍሬ አላቅም። እምነት ብዙ ጊዜ እኔ ቤተሰብ ምን ይለኛል መሰላችሁ? ተይ ልጄ ተይ፣ ቤት ውስጥ እንኳን ቁጭ የቡና እያፈላው ማለት ነው። ውሻ ከጮኸ ቤት ውስጥ ግቢ አሁን ውሻ ሲጮህ የሆነ ሰው እየመጣ ነው ብላችሁ ነው የምታስቡት። እና ውጭ ከወጣው አባቴ በያዘው እንትን ነው የሚመታኝ። ምክንያቱም ለወሬ አቸኩይ፣ ማንም ይምጣ ማንም ሙሉ አለም ተብለሽ እስካልተጠራሽ ድረስ አትሩጭ ምናምን ብሎ ማርያም በጣም ነበር እግዚአብሔርን መቼም አልረሳውም። እና እንደውም አንድ ጊዜ ጀበና ሰብሬ ያለው ቡና እያፈላው ውሻ ሲጮህ ወይኔ ማን መጣ ብዬ እየወጥኩ ሄድኩኝ። ከዛ አባቴ እንትን ነበረ ካጠገቡ ጫማ ነው ምናምን ችግር ነገር ነበርና ወርውሮ እዚህ ጋር ናቴ ላይ መታኝ ማለት ነው። እና ከዛ ወዲህ ብሞት እንደዚህ በቃ ሳልጠራ አቤት አይደለም። እና ዛሬ እዩሃ ሚዲያ ላይ ዮኒና ማናስሟ ኪያ ያው የዲኤንኤ ውጤት ተነግሯል። እና እኔ እንግዲህ ከዚህ በኋላ ሰረሰው ጉዳይ ላላወራ ለራሴ ቃል ገብቻለሁኝ። እና እውነት በጣም የተሰማኝን እንዲሁም ደግሞ ያኔ እነሱ እንደዛ ሲል ማለት እነሱ ሰውየው የዲኤንኤ ውጤት ማን ነው መጀመሪያ ዩቲዩብ ላይ ሲቀርቡ ለእሷ ነበር ያገዝኩት፣ ለእሷ አላገዝኩም። እና ሰው ምንድን ነው ሰውየው ያኔ ንግግሮቹ በቃ ያለው ነገር ምናምን በጣም ያናድ ነበር። ያው ይቅርታ ጠይቋል። ይቅርታ መጠየቅ ትልቅነት ነው። ግን ሴት ልጅ ማለት ሴት ልጅ ጠንካራ ናት። ሴት ልጅ አስተዋይ ናት። ሴት ልጅ ብልህ ናት። ያ ማለት ሁሉም ሴቶች አንድ ናቸው ብዬ አላስብም ማለት ነው። ምንድን ነው አሁን እኔ ልናገር የመጣሁት ያኔ ማለት ሁለታቸው እዩሃ ሚዲያ ላይ መጥተው ሲቀርቡ እንዴት እንደዚህ ያደርጋል ድሮም ውጭ የሚኖሩ ወንዶች ምናምን ብዬ በጣም ብዙ ነገር ተናገር ያለው እና ቪዲዮ ሰርቼ ነበረ። ዛሬ እኔ አብሬ ነው faint የነቀልኩት። በቃ የሆነ ክው ነው ያልኩት የመጨረሻ። ምክንያቱም አልጠበቅኩም። እኔ እናት እምነት ናት ይባላል እና አባት እውነት ነው፣ እናት እምነት ይባላል። እና እኔ ጥያቄ አለኝ። አንዳንድ ጊዜ ጥፋትን በጥፋት ላይ ሳይሆን ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት የሆነ ነገር ማለት ፈልጌ ነው የመጣሁት። ምክንያቱም እዩሃ ሚዲያ ላይ በጣም ብዙ ማምሻችሁን እንደውም busy የሆናችሁ ልጆች አላችሁና የምትፈቅዱም የማትፈቅዱም አላችሁ። ምክንያቱም እኔ ባለፈው ሁለቱ መጥተው እሷም ስትመጣ መጀመሪያ ላይ ስትመጣ የእሷን ታሪክ ሰምቻለሁ፣ አይቻለሁ። የልጅ አባት ከዳኝ እንደዚህ እንደዚህ ብላ ስታወራ የእሷንም ሰማው የእሱንም ሰማሁኝ እና ገባችሁ። ሰው ናችሁና ሴት ናችሁና እኔም ሴት ነኝ፣ እህቶችም ሴት ናቸው። ስለዚህ የተሰማኝን ነገር ቪዲዮ ሰርቻለሁ ከአንድም ሁለቴ ማለት ነው። ግን ዛሬ ኪያ እንግዲህ የዲኤንኤ ውጤት ምናምን መጥቷል ማለት እንዳያችሁት ከሆነ በእንትን ሚዲያ በዚህ በማነው ስሙ በዩሃ ሚዲያ ላይ ቀርቦ አይታችሁታል። እና ብዙዎቻችሁ ወይኔ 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 ብዙዎቻችሁ በእሷ ፈቅዳችኋል። እሷን ስትሳደቡ ነበር፣ ያኔ እሱን ስትሳደቡ ነበር። እሱ እንኳን አትፍረዱ አለን። እውነቱን ነው፣ ለመፍረድ አትቸኩሉ ብሎ መጨረሻ ላይ አስተያየት ሰጥቷል ማለት ነው። እና የልጆቹ አባት ተብዬው እኔ ዛሬ እኔ እሷን ብሳደብ አይደለም የመጣሁት፣ እግዚአብሔር ሴት ነኝ። ለምን እንደዚህ እንዳደረገች እራሷ ናት የምታውቀው። ለምን ከማን እንዳረገዘች እሷ ናት የምታውቀው። እና ሴት ሁኜ እንዲህ ነው እንዲህ ነው ልል አልችልም። ሁላችንም ስህተት እንሰራለን። ሁላችንም በቃ ብዙ ኃጢአት እንሰራለን። ስለዚህ እኔ ቅዱስ ሁኜ አይደለም እሷን እየተናገርኩ ያለሁት፣ ግን ያኔ እንዴት ወንድ ልጅ ለምን ወንዶች በነገራችን ላይ የሰለጠነ ሀገርን ቢኖሩ ታውቃላችሁ፣ ምንም አይነት የሰለጠነ ሀገር ቢኖሩ የማይሰለጥኑ፣ ለሴት ልጅ ያላቸው አመለካከት የወረደ የዘቀጠ እንደሆነ ሁላችንም እናውቃለን። እና ከዛ አንጻር ነው ገባችሁ? ልጁ ያኔ ንግግሩ ምናምን በቃ በጣም ስላናደደኝ እኔም ተሳድቤያለሁ እንደ ማንኛውም ሰው ማለት ነው። ስለዚህ እሱ ራሱ አሁን ተናገረ፣ እኔ ይቅርታ ያኔ ጠጥቼ ነበረ ምናምን ብሎ በቃ እግዚአብሔርም ደስ አለኝ ይቅርታ መጠየቁ ምናምን አላለም የሆነ አስተዋይ ነገር እና ለካ ሰው ሲጠጣ ሌላ ነው፣ ሳይጠጣ ሌላ ነው። እና ይቅርታ ጠይቋል። ግን አሰብኩት እሱ በጣም ይፈልግ ነበር የእሱ ልጆች እንዲሆኑ። እና እኔ አሁን ኪያ ምን አስባ ነው ግን ዲኤንኤ ማለት እኮ እኔ አንድን ወንድ ምንም ብወደው፣ እኔ በዚህ አጋጣሚ ሴት ልጅ አንድን ወንድ ልጅ ወደው አፍቅራው ማለት ልጅ ከወለደችለት አብረው ይሆናል ወይም አብረው ትሆናለች ይባላል። እና okay ምናልባት ወደው ሊሆን ይችላል። ግን እንዴ ዲኤንኤ ማለት እኮ በአደባባይ ይህን ያህል እንዴ በአደባባይ ላይ ወጥታ እያወቀች የእሱ ልጆች መሆኑን እያወቀች እንዴት ወጥታ ደፍራ ማለት ነው። እኔ የእሷን ያህል ድፍረት ቢኖረኝ ኖሮ ማለት ነው የዚህ ያለሁበትን ባንክ ዘርፍ ነበረ፣ እውነት ዘርፍ ነበረ። በዚህ አጋጣሚ ዳቦ እየጋገርኩ ነው። ነገ ገብርኤል ነው። በዛ ላይ ደግሞ በጣም የምወዳት የምሳሳላት የማከብራት የታናሼ ታናሽ እህቴ ልደት ነው እና ዳቦ እየጋገርኩ ነው። ገብርኤልም ነው ዳቦ ልጋግር ነው። የእሷም ልደት ነው፣ ገብርኤል ነው። ደስ ይላል። በገብርኤል ቀን እኛ ቤት በብዛት እህቶቼም እኔም የተወለድኩበት ቀን በቃ በዓል በዓል ላይ ነው እና እኔ ሐምሌ 5 የተወለድኩት፣ እሷ ደግሞ የህዳር ገብርኤል፣ ወንድም የራሱ አንድ ወንድም የራሱ የመጋቢት፣ በቃ በዓል በዓል ላይ ነው የተወለድነው እና ለዛም ዳቦ እየጋገርኩ ሊጥ እያስተካከልኩ ምናምን ነው የማወራችሁ። እና ውዶችዬ መልካም ልደት ለእህቴ፣ እወድሻለሁ። እና ይህን ያህል ገባችሁ ሚዲያ ላይ እንዴ ዲኤንኤ እኮ ነው እውነት አሁን ላይ ራሱ ማለት ነው። እዚህ እኔ ያለሁበት ሀገር የሰለጠነ ሀገር መኪና እንኳን ስትነዱ ጠጥታችኋል አልጠጣችሁም፣ በጣም fast ከነዳችሁ በምላሳችሁ ብቻ check የሚያደርጉበት test የሚያደርጉበት አሁን ላይ ያለው ነገር እንደዛ ነው። እና እግዚአብሔርን እንዴት ድፍረቱ ኖረሽ ነው ያልኩት። ማለት የእሷ የእነሱ እሱ ራሱ አባታቸው ማን ነው ብሎ ሲናገር አይ ይሄ ነገር ይቅር ሚዲያ ላይ እንዳይወጣልሽ፣ ምክንያቱም አባታቸው አንዳንድ ጊዜ ማንነት የሚባል ነገር አለ። ማንነት የሚባል ነገር አለ። ምክንያቱም የሆኑ ልጆች ማንነት የሚባል ነገር አለ። ምክንያቱም ማለት ነው እነዚህ ልጆች እና አንዳንድ ጊዜ ማንነት የሚባል ነገር አለ። ይሄ የገንዘብ የልጅ ምናምን ጉዳይ ሳይሆን ማንነት በቃ የሆኑ ልጆች ወይም የሆነች ሕፃን ልጅ እናቷንም አባቷንም የማወቅ መብት አላት። ስለዚህ እሷ ታውቃለች እኮ የእሱ ልጆች እንዳልሆኑ። አንድ ውጭ ሀገር ለመሄድ ነው ብዬ ነው የማስበው። ሁለት ደግሞ እዚህ በቃ ይሄ እኮ የሚታይ ነገር እውነታው የሚታወቅበት ነገር ነው እና እንደዛ ማድረግ አልነበረባትም። እውነት ማድረግ እኔ ብሆን አላደርገውም። ሲቀጥል ደግሞ በሰዓቱ እናቱም እህቶቹም ቤተሰቦቹም መጥፎ ናቸው፣ ክፉዎች ናቸው፣ አይወዱኝም ብላ ስትናገር ነበር እና ዛሬ እነሱ መልካም ናቸው፣ ጥሩዎች ናቸው ብላ ስትናገር ይሄ ህዝቡን ያስቆጣል። ያኔ እኔን አይወዱኝም ብላ ማለት አንዳንድ ጊዜ እኔ አሁን እሷን ሳይሆን እኔ ብሆን የማደርገው ያኔ የሰደብኳቸውን ያቋሻሽኳቸውን ሰዎች ዛሬ ላይ መጥቼ እንድነው ልል አልችልም። እኔ ውሸታም ሆኜ ስገኝ ማለት ነው። ስለዚህ ለሚያልፍ ቀን ሴት ልጅ ደግሞ እጅና ጉልበት ካላት መስራት ከቻለች አይደለም ልጆቿን ሌላም ሰው ማሳደግ ትችላለች። ምክንያቱም ሴት ልጅ ልጆቿን ለማሳደግ ደፋ ቀና ብላ ብዙ መስዋዕት ትከፍላለች። ስለዚህ ብዙ የተቸገሩ እናቶች አሉ፣ በጣም ብዙ ያላባት የሚያሳድጉ ልጆች አሉና ከነዛ መማር ነበረብሽ። ማለት ይሄን ያህል አንቺ እውነቱን እያወቅሽ ሚዲያ ላይ ወጥተሽ ደፍረሽ መናገርሽ ማውራትሽ አላቅም፣ እኔ አላቅም። እና እኔ ይቅርታ፣ እኔ ያኔ ልጁን ስለሰደብኩት ከዚህ በኋላ እኔ ዩቲዩብ ላይ ስለሰው የሚባል ሁለተኛ ሁለተኛ በቃ ወይም ደግሞ እውነታውን ሳላቅ እኔ ቪዲዮ አልሰራም። በቃ እውነት አልሰራም። አሳዘነኝ ሰውየው።